ሰላም እንዴት ናችሁ? ውድ ዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ፒዛ ነው ዛሬ ይዤላችሁ የመጣሁት። ጤናማ በሆነ መልኩ ነጭ ዱቄትን ሳንጠቀም በጣም ቆንጆ ፒዛ ዛሬ እንሰራለን። እንደዚህ በጣም ያማረ ፒዛ ዛሬ እንሰራለን። በጣም ነው የምትወዱት። በጣም ቆንጆ ፒዛ ነው ዛሬ የምንሰራው። ነጭ ዱቄት አንጠቀምም። በጤፍና እንዲሁም ደግሞ አጃን ተጠቅመን እንደዚህ አድርገን ቆንጆ ፒዛ ለጤናችን እንጋግራለን፣ ዛሬ እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼ ቻናሌን የምትደግፉልኝ በእውነት እጅግ አድርጌ ከልቤ አመሰግናለሁ። ዛሬ እንደዚህ ያማረ ፒዛ ከሀገር ቤት ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ጤናማ የሆነ አሰራር ነው። ለጾም ደግሞ እንደዚህ አድርገን ደግሞ ቆንጆ አድርገን ደግሞ ዛሬ በአማረ መልኩ ደግሞ እንደዚህ ቆንጆ ፒዛ እንሰራለን። በጣም ትወዱታላችሁ። በጣም ይጣፍጣል እና ዛሬ እሱን ነው የምንሰራው። አሁን ወደ ስራው እንለፍ። አሁን ለፒዛችን የሚያገለግለን እዚህ ጋር የተወሰነ የጤፍ ዱቄት ነው ያለኝ። የጤፍ ዱቄት ጨምርበታለሁ። ያው እናንተ በፍርኖ ዱቄት መስራት ትችላላችሁ። እኔ በጤፍና እንዲሁም ደግሞ እዚህ ጋር ደግሞ አጃ ዱቄት አለኝ እና አጃ ዱቄትና የጤፉን ዱቄት ቀላቅዬ ነው የምሰራው። ያው ለጤናም በሚለው እንደዚህ ስለምፈልግ ነው። ይሄኛው የአጃው ነው። እቤት ውስጥ ተፈጭቶ ነው። እቤት ውስጥ ይሄ አጃ ቅንጬ የምናደርገው አጃ አለ አይደለ? እሱን ፈጭቼ ነው እንደዚህ በሚጥሚጣ ባለፈው በፈጨሁበት መፍጫ ነው እዚህ ጋር አሁን ፈጭቼ ያመጣሁት። አሁን እዚህ ጋር ደግሞ የተወሰነ ደግሞ ጨው ጨምርበታለሁ። ያው የሚበቃኝን ያህል ቢሆንም ግን አነስ ቢል ቆንጆ ነው እና እዚህ ጋር ደግሞ የፈረንጅ እርሾ ነው የምጠቀመው። ያው ፒዛ ስለሆነ የፈረንጅ እርሾ ብንጠቀምበት ቆንጆ ነው እና የተወሰነ ትንሽ ዘይት ጨምርበታለሁ ውስጡ የሆነ እንዲታዘዝልን ማለት ነው፣ ድርቅ ያለ እንዳይሆንብን። አሁን እነዚህን አንድ ላይ እንትን እለዋለሁ፣ ለውሰዋለሁ። ጤፍና አጃ እንዲሁም ደግሞ ገብስም መጠቀም ይቻላል። ቆንጆ ነው፣ ጤና ነው የሚሆነውና ከነጩ ዱቄት ከመጠቀም እንደዚህ ደግሞ ብንጠቀም ደግሞ ለጤናችን በጣም ቆንጆ ነው። አሁን የተወሰነ ውሃ ጨምራለሁ። ያው አንዴ ባንጨምረው ውሃውን ደግሞ ጥሩ ነው። አነስ አነስ እያደረግን በደንብ እያሸነው ቶሎም እንዳይቀጥንብን የምንፈልገው ደረጃ ላይ እንድናቀው ማለት ነው። እንዲህ ደግሞ ቆንጆ አድርጌ ደግሞ አሽቼው መለሳለሁ። ይሄው እንደዚህ ቆንጆ አድርጌ አብክቼዋለሁ። እንደዚህ ወፈር ብሎ ጠቅለል ይላል። ከአጃ ጋር ሲቀላቀል ጤፉ ራሱ ጥቅልል ብሎ እንደዚህ ብድግ ይላልና ቆንጆም ነው የሚሆነው። ከጤናውም ባሻገር እንደዚህም አመቺም ነው ደግሞ ሲቦካ። ይሄው እንደዚህ አብክቼዋለሁ። ትንሽ መጣ እንዲልልን ነው የምንፈልገው። እስከዛ ይሄንን ጨርቅ አልብሼው ትንሽ ሰዓት አስቀምጬው ደግሞ እመለሳለሁ። አሁን እዚህ ጋር ለፒዛችን የሚያገለግለን መጥበሻ ጥጃለሁ። የተወሰነ ዘይት አደርግበታለሁ። ያው አላበዛም፣ አነሳ አድርጌ ነው የምጨምረው። እንዲሁም ደግሞ እዚህ ጋር ደግሞ ነጭ ሽንኩርት አለኝ እና ነጭ ሽንኩርቱን በዘይቱ አንድ ላይ ያው ቃና እንዲሰጥልንና በጾም ሰዓት ስለሆነ ያው የምንሰራው ግዴታ እንደዚህ አድርገን ነው እና እንዲሁም ደግሞ ቤታችን ባለው ነገር ለመጠቀም ነው። እዚህ ጋር ደግሞ ቲማቲም አለኝ። የተወሰነ ቲማቲም ፍሬውን በማጥለያ አድርጌ ቀቅዬ ነው እንትን ያልኩት የመታሁትና ከዛ በማጥለያ ቆንጆ አድርጌ ያጠለልኩት ፍሬውን ለየሁት ማለት ነው። እንደዚህ ስናደርገው ቆንጆ ነው ለፒዛው በኋላ ላይ ፍሬው ከላይ እንዳያፈጥብን እንዲሆን ነው። እዚህ ጋር ደግሞ ሩብ ማንኪያ ጨው ጨምርበታለሁ። ያው ለቃናው ቆንጆ ስለሆነ።
እንዲሁም ደግሞ የቆርቆሮ ቲማቲም ማለት እዚህ ጋር የመርቲውን ቆርቆሮ ነው። ያው እዚህ ሀገር ያላችሁት መርቲውን የጨመርኩት አንድ ላይ ሲቀላቀል ቆንጆ ቃና ስለሚሰጥልን ነው። እንዲሁም ደግሞ ትንሽ በርበሬ አደርግበታለሁ። ያው ቃጠል ሲል ነገር የሆነ ቃጠልም ሳይሆን የሆነ መልኩንም ያሳምረዋል፣ ለቃናውም እንዲህ ሲሆን ቆንጆ ስለሆነ ነው። እና ትንሽ ደግሞ ቁንዶ በርበሬ ጨምርበታለሁ። ያው ለቃናው ቆንጆ ስለሚያደርግልን ተወሰነ እንደዚህ ቁንዶ በርበሬ ብንጨምርበት ደግሞ ቆንጆ ነው። እንደዚህ አድርገን ቆንጆ ሶስ መስራት እንችላለን ለፒዛ። ይሄ አሁን ቃናው በጣም ነው የሚጣፍጠው እንደዚህ ሲሆን። ቀንሼለታለሁ የተወሰነ እንደዚህ ቀነስኩለት። አሁን እዚህኛው ላይ ተወሰነ ሽንኩርት አለኝ ጨምርበታለሁ። ሽንኩርቱ እንዲሰማ ስለፈለግኩ ነው ከላይ የምጨምረው። በጣም ሙትት እንዳይልብኝ ነው። አሁን ከዚህ ጋር ትንሽዬ አበስለዋለሁ። ይኸው እንደዚህ አብስየዋለሁ። አሁን በቃ ፒዛችንን እናዘጋጃለን። ይሄኛውን ቆንጆ ሆኖልኛል። ይኸው ሊጡን እዚህ ላይ አድርጌዋለሁ። አሁን በዚህኛው መጋገሪያ ነው የምጋግረው እና ይሄንን ሙሉን አድርጌ ደግሞ አስተካክለዋለሁ። ያው እኩል እንዲሆንልኝ መስመሩን ይዤ እንትን እለዋለሁ። ጥግ እስከ ጥግ እሞላዋለሁ። በጣም ጤናማ የሆነ የፒዛ አይነት ነው ዛሬ የምንሰራው። ይኸው እንደዚህ ጠፍጥፌዋለሁ። አሁን እዚህ ጋር በፊት ላይ የቀነስነውን ሶስ እንደዚህ አድርገን እናዳርሰዋለን። በጣም ትወዱታላችሁ። እንደዚህ አድርጋችሁ ብትሰሩት በጣም ነው የሚጣፍጠው። ይኸው እንደዚህ አድርጌ ለውሼዋለሁ። አሁን እዚህ ጋር ደግሞ የተወሰነ ጦስኝ አለኝ እና ጦስኙን ደግሞ ከስር አደርገዋለሁ። ስጎ ላይ ያው ያዝ እንዲያደርግልኝ ስለፈለግኩ ነው እና ጣዕሙ በደንብ እንዲሰማ እዚህ ጋር ጦስኙን ብናደርገው ቆንጆ ነው፣ ከስጎ ጋር ማለት ነው። ይኸው ይሄን ያህል ጦስኝ አድርጌያለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ደግሞ እንዲቆራረጥኩት ደግሞ ቲማቲም አለኝ፣ እሱን ደግሞ አድርግበታለሁ። ያው ለጾም ጊዜ እንደዚህ እንዳማራጭ እንደዚህ አድርገን ቆንጆ አድርገን መስራት እንችላለን። ጠንከር ያለ ቲማቲም በእንደዚህ አይነት መልኩ ቆራርጠን እንደዚህ መልክ እየሰጠን፣ ከፈለጋችሁ እናንተ የፈረንጁም ቃሪያ ማድረግ ትችላላችሁ፣ ብሮኮሊ ማድረግ ትችላላችሁ፣ እንዲሁም ደግሞ spinach ን ማድረግ። ግን እኔ አሁን እቤታችን ባለው ነገር እንደዚህ አድርገን መስራት እንደምንችል ነው ላሳያችሁ የፈለግኩት። ይኸው እንደዚህ በጣም ለአይን ራሱ ሲታይ በጣም ነው የሚያምረው። ይኸው እንደዚህ አድርገን እና እዚህ ጋር ደግሞ የተወሰነ ቃሪያ አለኝ፣ ቃሪያ ጨምርበታለሁ። እንዲሁ ቃሪያ ያልፈለገ ሰው ደግሞ ቃሪያ ለመጨመር ይችላል። ግን ቃሪያ ሲኖረው እንዲሁ አዋቂው ለሚበላው ከሆነ ደስ ይላል። ሽታውም ለጣዕሙም ቆንጆ ኮስተር ያለ ያደርገዋል። ይኸው እንደዚህ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ሽንኩርትም አለኝ።
እኔ ሽንኩርቱንም አሁንም ስለምፈልግ ጨምሬበታለሁ። በሽሪምሪ የተቆረጠ ሽንኩርት ነው። እንዲሁም ደግሞ እዚህ ጋር ደግሞ olive አለኝ እና ከ olive በፊት ግን እንትኑን አስቀድመዋለሁ። ቅድም የሰራሁትን ስጎ አስቀድመዋለሁ። እዚህ ጋር ደግሞ ቅድም የሰራነውን ያስቀረነውን እዚህ ላይ ሽንኩርት የጨመርንበትን ስጎ ከላይ እንዲያርገን እናደርግበታለን። እንደዚህ ሞቅ ብሎት የሆነ ያው እንግዲህ cheese ምን ስለማይደረግ በጾም ሰዓት ላይ እነሱን ይተካልናል። እንደዚህ እንደዚህ አድርገን ካጣፈጥነው ማለት ነው። ይኸው እንደዚህ እንደዚህ እያደረግኩኝ አሳምረዋለሁ። ይኸው እንደዚህ አድርጌዋለሁ። አሁን እዚህ ጋር olive አለኝ። Olive ን ጨምርበታለሁ። ያው olive ሲኖረው ያው ጣዕም ይሰጠዋል። ይሄም በቤት ውስጥ ስላለኝ ነው እንጂ ባለን ነገር ለጾም ሰዓት እንደዚሁም ሌላም ጊዜም ደግሞ በፍጹም ሰዓት ባለን ነገር እንደዚህ ቆንጆ ፒዛ በቤታችን የምናውቀውን ፒዛ መብላት እንችላለን። ይኸው እንደዚህ አድርጌ ቆንጆ አድርጌ አስተካክየዋለሁ። አሁን ስላጋልኩት ከድኜ ቆንጆ አድርጌ ደግሞ አብስዬው ደግሞ እመለሳለሁ። ቁጥሩን ቀንስ አድርጌ ነው የሰጠሁት። ባለፈውም ብያችኋለሁ። 2 ቁጥር ላይ 1 ቁጥር ላይ ብናደርገው ቀስ እያለ ያበስለዋልና ቆንጆ ሆኖ ይበስልልናል። አሁን አብስዬው ደግሞ እመለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ በስሏል። አሁን በእቃ ላይ አድርጌው ደግሞ ይዤው እመለሳለሁ። ይሄው ተመልካቾቼ የዛሬው ፒዛችን እንደዚህ በአማረ መልኩ ቆንጆ ሆኖ ተሰርቶ አልቋል። በጣም ትወዱታላችሁ። በጣም ቆንጆ ነው። ጤናማ የሆነ አሰራር ነው። እናንተም ደግሞ እንደዚህ አድርጋችሁ ደግሞ ለጾም እንደዚህ ጋግራችሁ ተጠቀሙና ስሩትና እዩትና ደግሞ comment ላይም ስጡኝ። በጣም ይጣፍጣል። እና ዛሬ ደግሞ ከኔ ጋር ስለነበራችሁ አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።